ሰላም ለእናንተ ይሁን። እንኳን ደህና መጣችሁ። ለእኔ ተፈጽሟል ፕሮግራም እንግዳዬ ነኝ። ዛሬ የ22 ቀናችንን ትምህርት ይዤ መጥቻለሁኝ። እግዚአብሔር ያስተማረኝን ትናንትና ስለ ዳዊት ዝሙት ማድረግና መውደቁን፣ ከዛ መጨረሻ ደግሞ ጸልየን ራሳችንንም ይዘን እግዚአብሔርን እየጸለይን ሌላውንም በዝሙት ላይ ያለንም ሕዝብ እያሰብን የጸለይነው እግዚአብሔር ፊት ያቀረብነው በመንፈሱ ተመርቼ የጸለይኩት ጸሎት አለና እግዚአብሔር ጸሎታችንን ይስማው። ግን ዛሬ ደግሞ ዳዊት ራሱ ከወደቀ በኋላ በዝሙት የጸለየው ጸሎት አለ። እሱን አብረን እናያለን። አብረንም ደግሞ እንነጋገርበታለን እና ደግሞ ለመጸለይም ደግሞ እንሞክራለን ማለት ነው። ስለዚህ መዝሙረ ዳዊትን አውጡት፣ ምዕራፍ 50፣ በቅንፍ ደግሞ 51 ላይ ታገኙታላችሁ እና እጀምረዋለሁኝ። እንዲህ ይላል። ዳዊት ነው የሚጸልየው። ከላይ ግን ምን ይላል? ለመዘምራን አለቃ ወደ ቤርሳቤህ ከገባ በኋላ ነቢዩ ናታን ወደ እርሱ በመጣ ጊዜ የዳዊት መዝሙር ይላል። እና ብዙ ጊዜ ዳዊት መዝሙሩ ያው ጸሎት ነው እና መዝሙረ ዳዊት የሚባለው በመዝሙር እያደረገ በዜማ እያደረገ ያው ጸሎት ነው ለእግዚአብሔር ንስሐ የሚገባበት፣ የሚጸልይበት። እና እኛ አሁን መዝሙረ ዳዊትን ብዙ ጊዜ በምናነብበት ጊዜ ጸሎት፣ ዳዊት ያሳለፈውን ሕይወት እኛም ያሳለፍነው ሕይወት ከሆነ ይጠቅመናል። እና ብዙ ጊዜ መጽሐፍ ቅዱስ የተጻፈልን አስታውሱት፣ በእግዚአብሔር መንፈስ ተመርተው እንደገና ደግሞ ልባችንን ሊያቀና ሊያስተምረንም ነው። ስለዚህ ይሄ ጸሎትም ያስተምረናል ማለት ነው። መዝሙረ ዳዊት የእግዚአብሔር መንፈስ፣ አዎ እናንተ እንዴት እንደምትጸልዩ አታውቁም፣ ግን የቅዱሱ መንፈስ እናንተ ጋር በመጣ ጊዜ ወደ እውነቱ ይመራችኋል፣ ያሳስባችኋል፣ የእግዚአብሔርን ቃል ያስታውሳችኋል፣ የኢየሱስ ክርስቶስ የተናገረውን ቃል ያስታውሳችኋል ይላል። ግን በመጀመሪያ ግን የእግዚአብሔር ቃል እኛ ውስጥ፣ ልባችን ውስጥ፣ ነፍሳችን ውስጥ መቀመጥ አለበት። እግዚአብሔር በመንፈሱ በቅዱሱ መንፈስ ሊያስታውሰን የሚችለው የእውነት ከሰማነው፣ ታዘን ቃሉን ካነበብን፣ ቃሉን ከሰማን ነው። አለበለዛ መንፈሱ ሊረዳን አይችልም። እንዴት ብለን እንደምንጸልይም አናቅም። እና ግን መንፈሱ ግን የሚረዳው already ቃሉ የተዘራው ቃል እኛ ልብ ውስጥ ሲሆን ግን ለመንፈስ ቅዱስ እንትን ያስታውሰናል ማለት ነው። ይሄ እንደዚህ ነው፣ እንደዚህ ነው እያለ እና ራሱ ቃላችንን እየመራን መጸለይ እንችላለን ማለት ነው። እና ብዙ ጸሎት የምንማረው ከመዝሙረ ዳዊት ላይ ነው ብዙ ጊዜ። እሺ፣ እንደዚህ ይላል። አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህም ብዛት መተላለፌን ደምስስ። ከበደሌ ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ። እኔ መተላለፌን አውቃለሁና ኃጢአቴም ሁል ጊዜ በፊቴ ነውና። አያችሁ፣ ዳዊት እዚህ ጋር የምናስተውለው አንደኛ የእግዚአብሔርን ቸርነት ብዙ መሆኑን ያውቃል እንደነገረን ቁጥር 1 ላይ። ከዛ በሱ ምሕረት የተነሳ፣ በእግዚአብሔር ምሕረት የተነሳ ኃጢአቱ መደምሰስ እንደሚችል አውቆታል። ይህም እምነት አለው፣ ያውቃል ማለት ነው። ከዛ ምን አለው? በዛ በምህረት በደሌን ደምስስ ብሎ ከኃጢአቴም አንጻኝ ብሎ ይህንን እንትን ተናግሯል። ከዛ ደግሞ ሌላው የሚያስደንቀው ደግሞ ቁጥር 3 ላይ ዳዊት እኔ መተላለፌን አውቃለሁና አለ። እውነት ኃጢአት መስራቱን፣ ደም ማፍሳሱን፣ እንደገና ማመንዘሩን፣ የበደለውን ነገር ያውቃል፣ እውቀት አለው ማለት ነው። በደንብ ግልጽ ነው ሆኖ አልተሰወረበትም ማለት ነው። እና ምን ይላል ቁጥር 4 ላይ እንደገና ቀጥለዋለሁ። አንተን ብቻ በደልሁ፣ በፊትህም ክፋትን አደረግሁ። ለእግዚአብሔር ነው እንዲህ የሚለው። በነገርህ ትጸድቅ ዘንድ በፍርድህም ንጹሕ ትሆን ዘንድ እነሆ በአመፃ ተጸነስሁ፣ እናቴም በኃጢአት ወለደችኝ ይላል። አንተን ብቻ እዚህ ጋር አሁን የሚለው እንደገና አንተን ብቻ ነው የበደልኩት ይላል። አዎ፣ እግዚአብሔር ቅዱስ ስለሆነ፣ እግዚአብሔር ጽድቅ መንገድን ብቻ ስለሚያይ፣ ንጹሕ ስለሆነ እግዚአብሔር አንተን ብቻ በደልኩኝ፣ ንጹሕን የሆነውን አምላክ በደልኩኝ።
ነው የሚለው። እና ምን አለ? በአመፃ ነው የተጸነስኩት፣ እናቴም በኃጢአት ወለደችኝ። ሰው ዘር በሙሉ በአጠቃላይ የአዳምና ሔዋን ትውልድ የመጣ በሙሉ የኃጢአት ወይም የአመፃን ፍሬ በእነሱ ምክንያት የበላ ነው። የትውልድ እርግማን ውርስ ኃጢአት አለብን ስንወለድ ራሱ እና ከእናታችን ማህፀን ስንወጣ ራሱ የኃጢአት ዘር already ከዛ የተላለፈ አለ። እሱ ግን የሚደመሰሰው ግን ጌታችን ኢየሱስ ክርስቶስ የእግዚአብሔር ልጅ የላከውን ኃጢአት አድርጎ ራሱን ስለ የቀጣውን ደም በማመን ነው። የፈሰሰውን ደም፣ በዛ ደም ነው ስርየት፣ ኃጢአት ሁሉ ሊሰረይ የሚችለው ደም በመፍሰስ ነው እና የአዲሱ ኪዳን በኢየሱስ ክርስቶስ ስለተመሰረተ ማለት ነው እና እሱ ነው የሚያጥበን። እና ምን ይላል ቁጥር እንትን ላይ፣ ቁጥር 6 ላይ ቀጥለዋለሁ። እነሆ እውነትን ወደድህ፣ የማይታይ ስውር ጥበብን አስታወቅከኝ አለው። አያችሁ፣ እውነትን እግዚአብሔር እንደሚወድ፣ ይሄ ደግሞ የሚታይ አይደለም እና ማይታይ ነው። ብዙ ጊዜ እግዚአብሔር እውነት መሆኑን ራሱ ካልገለጠልን በስተቀር ላናቅ እንችላለን። እና ጥበብን አስታወቅከኝ፣ የእውነት ጥበብን ራሱ፣ ጥበብ ራሱ እግዚአብሔር ነው። እግዚአብሔር ራሱን ሲገልጥልን ነው እኛ እውነት መሆኑን ጥበብ መሆኑን እግዚአብሔርን የምናውቀው ማለት ነው። ምን አለው ሌላ ቀጠለ፣ በሂሶጵ እርጨኝ እነጻለሁም፣ እጠበኝ ከበረዶም ይልቅ ነጭ እሆናለሁ ይለዋል። በድሮ ጊዜ ሂሶጵ የሚባለው ቅጠል ነው። ለኃጢአት ስርየት የተባለ እንትን ደም፣ የከብቶቹ ደም ይመጣና ከዛ መስዋዕት ከተደረገ በኋላ ያ ደም በውሃ ይቀየጥና በሂሶጵ እንትን ቅጠል ይረጫል። በሰው ላይ ይረጫል፣ በአካባቢው በመጽሐፍቶቹ ላይ ሁሉ እንዲቀደስ ማለት ነው። ለእግዚአብሔር እንዲለይ፣ ኃጢአታቸው እንደተሰረየላቸው የሚያሳውቅ፣ ደም የነካው ኃጢአቱ ተሰርዮለታል ማለት ነው ስለሚል ነው። እና ምንድን ነው የሚለው? በሂሶጵ እርጨኝ፣ ያ ደሙን ማለት ነው። ያ ደም የሚረጨውን እሱን እርጨኝ እነጻለሁም፣ ከኃጢአት እነጻለሁም ማለቱ ነው። ግን በአሁኑ ዘመን ግን በአዲሱ ኪዳን ግን የጌታችን ኢየሱስ ክርስቶስ ደም ነው የሚያነጻን፣ ከኃጢአት የሚያነጻን። የጌታ መንፈስ ባለበት ሁሉ የእንትን አርነት አለ፣ ነጻነት አለ። ጌታችን ኢየሱስ ክርስቶስን ደግሞ እግዚአብሔር ልጁን ልኮ ደግሞ ከኃጢአት ነፃ ሊያወጣን ስርየትን ያገኘ ነው እሱን ደሙን በማፍሰስ ነው እና እሱን እንድታሰቡልኝ ነው። አሁን ዘመኑ በሂሶጵ እና በደም፣ በከብት ደም አድርጎ ሳይሆን የሚረጨው በጌታችን ኢየሱስ ክርስቶስ በአዲሱ ኪዳን ነው የምንነጻው፣ ከደሙ፣ በሱ ደም ነው የምንነጻው ማለት ነው። እና እኛ በምንጸልይበት ጊዜ obviously የዛን ጊዜ ዳዊት በሚጸልይበት ጊዜ ጌታችን ኢየሱስ ክርስቶስ መስዋዕት ሆኖ አልተሰዋም ነበረ እና አልሞተም፣ አልተሰቀለም ነበር። ስለዚህ በሂሶጵ በዛ ዘመን ስለነበረ በዛ ዘመን የሚደረገው ነገሮች ሁሉ ምሳሌ ናቸው። የጌታችን ኢየሱስ ክርስቶስ ደም ምሳሌ ነው። ያ የከብቶቹ የበጎቹ የሚረጭ የነበረው አሁን ደግሞ የእግዚአብሔር በግ ኢየሱስ ክርስቶስ ነው ብሎ ያው መጥምቁ ዮሐንስ እንደነገረን ማለት ነው። ልቀጥለው። ሐሴትና ደስታን አሰማኝ፣ የሰበርሃቸውንም አጥንቶቼ ደስ ይላቸዋል። ከኃጢአቴ ፊትህን መልስ፣ በደሌንም ሁሉ ደምስስልኝ። አውቆታል። ከላይ እንዳነበብነው አንጻኝ ነው የሚለው፣ በደምህ በሂሶጵ እርጭ እንትን በለኝ እጠበኝ ነው የሚለው፣ ነጻለሁም ነው የሚለው። ከዛ እንደገና በደሌም ሁሉን ደምስስልኝ ነው የሚለው። አቤቱ ንጹሕ ልብን ፍጠርልኝ። ሌላም ደግሞ እዚህ ጋር ጸለየ፣ ንጹሕ ልብን። አንዴ ስርየት ከመጣ በኋላ ያ ልብ፣ የአመንዝራ ልብ መነቀል አለበት። ያ የደም ማፍሰስ ልብ መነቀልና አዲስ ልብ፣ አዲስ ፍጡር መሆን አለብን እና በክርስቶስ የሆነ ሁሉ አዲስ ፍጡር ነው እንደሚባለው አሁን በአዲሱ ኪዳን የዛን ጊዜም ምንድን ነው አዲሱን ንጹሕን ልብ ትፍጠርልኝ፣ ንጹሕን ልብ አስገባልኝ። እንዲያውም የስጋ በድሮ ጊዜ ጽላቱ የእግዚአብሔር ቃል በድንጋይ ስለመጣ ልባቸውም እንደ ድንጋይ የደነደነ የጠነከረ ነው። ግን ከጌታችን ኢየሱስ ክርስቶስ ደግሞ ቃል የእግዚአብሔር ቃል የሆነው በስጋ ከመጣ በኋላ በሱ ያመነ በሙሉ የድንጋዩን ልብ ትቶ አሁን ምንድን ነው የተሰካለት? የስጋ ለስላሳ የእግዚአብሔርን ፈቃድ ማድረግ የሚወድ ልብን እሱን ፍጠርልኝ ነው የሚለው። አቤቱ ከዛ የቀናውንም መንፈስ በውስጤ አድስ፣ መንፈስህን በእኔ ውስጥ አስገባ ነው። ከፊትህ አትጣለኝ፣ ቅዱስ መንፈስህንም ከኔ ላይ አትውሰድብኝ አለው። እዚህ ጋር በጣም important ነው። እንደገና ዋናው ነው ቅዱሱ መንፈስ። ኃጢአት ስንሰራ የእግዚአብሔር መንፈስ ያዝናል እና ብዙ ደግሞ ደጋግሞ ሰው ኃጢአት ከሰራ ያ ቅዱሱ መንፈስ ሊሄድ ይችላል። ስለዚህ የቅዱሱን መንፈስ አትውሰድብኝ ነው የሚለው። የማዳንህን ደስታ ስጠኝ፣ በእሽታ መንፈስም ደግፈኝ ይላል እና እግዚአብሔርን እሺ የማለት፣ ለእግዚአብሔር ትእዛዝ፣ ለእግዚአብሔር ቃል በሱ ለእሽታ እሺ እንድል ደግፈኝ፣ በዛ መንፈስ ደግፈኝ ነው የሚለው። ለሕግ ተላላፊዎች መንገድህን አስተምራለሁ፣ ኃጢአተኞችንም ወደ አንተ ይመለሳሉ። የመድኃኒቴ አምላክ እግዚአብሔር ሆይ ከደም አድነኝ፣ ሰውን ከመግደል ለማለት ነው እና መድኃኒቴ አምላኬ እግዚአብሔር ሆይ ከደም አድነኝ፣ ሰውን ነፍስን ከማጥፋት አድነኝ። ምክንያቱም ነፍስ የሚገል ሞት ይገባዋል፣ ኃጢአት የሚሰራ ሞት ይገባዋል ስለሚል ከደም አድነኝ፣ ደም ማፍሰስ ለማለት ነው። አንደበቴን በአንተ ጽድቅ ትደሰታለች። አቤቱ ከንፈሮቼን ክፈት፣ አፌንም ምስጋናህን ያወራል። እና ደግሞ እግዚአብሔርን ደግሞ ምንድን ነው እንዲያደርግ የሚፈልግለት የሚፈልገው የጠየቀው? አንደበቴን ክፈት ለምስጋና፣ እግዚአብሔርን ለማመስገን አንደበት ያለው ሁሉ እግዚአብሔርን፣ እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ስለሚል ምስጋና ደግሞ ለእግዚአብሔር ምስጋና ማቅረብ ምስጉን ነው፣ የተባረከ ነው እና ምስጋና የሚያቀርብልኝ ሁሉ የተባረከ ነው ስለሚል በረከት እንዲመጣለት አፌን ክፈት እንዳመሰግንህ ነው የሚለው። መስዋዕትን ብትወድድ በሰጠሁ ነበር፣ የሚቃጠልም መስዋዕት ደስ አያሰኝህም ይልና አዎ እግዚአብሔር በዛን ጊዜ መስዋዕት ምንም የምንሰጠው እግዚአብሔር ሁሉ ነገሩ የእሱ ነው። ሰማዩ፣ ምድሩ፣ ወርቁ፣ ብሩ ሁሉ ነገር የእሱ ነው። እኛ የምንሰጠው ነገር የለም። እሱ ነው ቢሰጠን እንጂ እኛ የምንሰጠው ነገር የለም። ግን እግዚአብሔር መስዋዕትን ብትፈልግ ኖሮ በሰጠው ኖሮ፣ ግን አንተ መስዋዕት አትፈልግም። መስዋዕት ግን ይቀጥላል። ምን ይላል? የእግዚአብሔር መስዋዕት የተሰበረ መንፈስ ነው። ለእግዚአብሔር እኛ የምንሰጠው ልባችንን ሰብረን ነው። የተሰበረ መንፈስ ሲኖረን፣ ትዕቢት ሳይኖረን፣ ክፋት ሳይኖረን፣ የእሱን ፈቃድ ስንታዘዘው፣ ትሁት ቅን ስንሆን እግዚአብሔር ደስ ይለዋል እና ለእኛ የምናቀርበው ልባችንን ነው። ለእግዚአብሔር የተሰበረ መንፈሳችንን ነው የምናቀርበው። ትዕቢታችንን፣ ክፋቱን፣ ተንኮልን ትተን በትህትና ወደ እግዚአብሔር እሺ በመባል ለማለት እሱን የምንዘጋጀው መንፈሳችንን ነው። እግዚአብሔር የተሰበረን መንፈስን ስጠኝ ነው የሚለው እና እሱ ነው ደግሞ አንተን የሚያስደስትህ ነው የሚለው። እና ከዛ ምን ይላል? የተሰበረውንና የተዋረደውን ልብ እግዚአብሔር አይንቅም። ለሱ ስንሰበር እግዚአብሔር አይንቀንም። ለሱ ትዕቢታችንን ስንተው ደስ ነው የሚለው። ራሳችንን ዝቅ ስናረግ፣ ትሁት ስንሆን፣ እሱ ፊት እሱን ትልቅ ስናደርግ፣ እኛን ራሳችንን ትንሽ ስናደርግ እግዚአብሔር ደግሞ ትህትናችንን ያይና እሱ ደግሞ ከፍ ያደርገናል። እሱ ደግሞ ክብሩን እኛ ላይ ያመጣል እንጂ እኛ ራሳችንን በትዕቢት ከፍ ከፍ ካደረግነው መንፈሳችን አልተሰበረም ማለት ነው እና ለሱ ሊሰራብን አይችልም። እሱ ሸክላ ሰሪያችን ነው። እሱ አባታችን ነው። የማይሆነውን ነገር ያስወጥቶ የሚሆነውን ነገር የሚበጀንን ነገር እሱ ማስገባትና ለራሱ እንዲጠቀምበት ነው። አስታውሱ፣ እኛን የፈጠረው ለአምልኮ ነው፣ እንድናመልከው፣ እንድናከብረው፣ ነፍሳችንን ያድንና ከዛ እንድናገለግለው፣ ሌላውንም እንድንረዳ እና መንግስቱ እዚህ ምድር ላይ እንዲበዛ ነው። እኛ ደግሞ ለእኛም ሊባርከን ለእኛም ደግሞ ሊያድነን ነፍሳችንን መጀመሪያ ለነፍሳችንን ያድናል። ከዛ ደግሞ ይጠቀምብናል። አንዴ ካዳንን በኋላ እግዚአብሔር ደግሞ ሸክላ ሰሪያችን ነው፣ አባታችን ነው፣ መሪያችን ነው፣ እረኛችን ነው። ከዛ እኛን ደግሞ ለሱ ክብር አድርጎ ያቆመናል ማለት ነው፣ ክፉን አስወግዶ። ከዛ እንደገና ይላል፣ አቤቱ በውዴታ ጽዮንን አሰማምራት፣ የኢየሩሳሌምንም ቅጥሮች ስራ። የጽድቁን መስዋዕት መባውንም የሚቃጠለውንም መስዋዕት በወደድህ ጊዜ ያን ጊዜ በመሰዊያ ላይ ፍሪዳዎችን ይሰዋሉ ነው የሚለው። እንግዲህ ይሄ በአጠቃላይ ጸሎቱ ነው። አሰማምራት፣ ጽዮንን አሰማምራት፣ ስራን በቃ በአጠቃላይ ህዝቡን እኛን ሁላችንንም ስራን አሰማምረን፣ አንተ ፈጣሪያችን ነህ፣ አንተ ሸክላ ሰሪያችን ነህ። ልክ ሸክላ ሰሪዎች ራሳቸው ናቸው ሸክላውን እንደፈለጉ ቅርጽ አውጥተው የሚሰሩት እና እኛም ለእግዚአብሔር ሸክላ ነን። እሱ ደግሞ ሸክላ ሰሪያችን ነው፣ እንደፈለገ ሰርቶ ይጠቀምብናል ማለት ነው። እና ይህንን እንድታስተውሉልኝ ነው። መጽሐፍ ቅዱስ ስታነቡ፣ መዝሙረ ዳዊት ስታነቡ ለራሳችሁ አድርጋችሁ የእግዚአብሔርን ቃል ለራሳችን አድርገን ነው መውሰድ ያለብን። አዎ ዳዊት ያንን አሳልፏል፣ ያንን ዘምሯል፣ ያንን ጸልሏል። ግን እኛም ደግሞ የእግዚአብሔር መንፈስ በዛ ቦታ ሆነን በቃ እንድንማር ነው። እግዚአብሔርን ቸር ነህ፣ መጠን የለውም ቸርነት፣ እጠበኝ፣ ኃጢአት ማንኛውም ኃጢአት ብንሰራ እጠበኝ፣ እነጻለሁ፣ በደምህ በጌታ ኢየሱስ ክርስቶስ ደም እጠበኝ፣ እነጻለሁ፣ በደሌን አውቃለሁ እንድንለው በትህትና ልባችንን ሰብረን ወደ እሱ እንድንጠጋ ነው የሚፈልገው እና ቅንን ልብ ይፈልጋል፣ የተሰበረን ልብ ይፈልጋል። እግዚአብሔር ለተሰበረ ልብ ቅርብ ነው ስለሚል ማለት ነው። ስለዚህ ይሄ ነው ያለኝ ዛሬ። ደጋግማችሁ አንትን ለራሳችሁ ወስዳችሁት ይህንን እንደ ጸሎት አድርጋችሁ እንድትጸልዩ አበረታታችኋለሁኝ። ነገ በእግዚአብሔር ፈቃድ እስክንገናኝ ድረስ ደህና ሁኑልኝ።